ተፍትሽ አድርገው መንገድ ላይ ነው ስራ ከዋለው ህዝብ ጋር አውርደው ደበለቁ። አነሱ ሸረፍ እያስገቡ ከፊል መጣ ሊያወጣ ሲመጣ አይሆንም ብሎ ስልኬን ገፍሎ እንዳንገናኝ አድርጎ ሌላ ቦታ አስቀመጠኝ። አላገኘኝም። መጣሁ ሹመሲ ከሹመሲም ተከትሎ መጣ። ተመለስ እንደዚህ ነው እንደዚህ ነው እያስፈራሩ መለሱት። ደገመ። አሁንም ሶስት ቀኑ። ይህንን እንዴት ይደረጋል? ትክክለኛ እሱ ሪሳላ እንደደረሰው ነሃዩ እንደደረሰው ነው መሰለኝ። ሲደውል ዛሬ አያነሳም። በመጣም ሁሉ ዛሬ ቀጠሮ ሰጥቶ ይመጣል።
ኢንሻአላህ።
ሲደርሰው እሱ የደነገጠበት ምክንያት አለ መሰለኝ። ዛሬ አያነሳም።
ምንም የሚያስደነግጠው ነገር የለም።
ፈሪ ስለሆኑ ስለሚያስፈራራ 10,000 ብር የእሱን ከፊል ምን አሉት? በእሱ 15 አለ በአንተ 10 አለ ከከፈልክ ና ግባ ሲሉት ደንግጦ ሄደ። ይህንን ነው የሚሰራው። ይህን ካለዋቸው ደግሞ እነሱ ይህንን አይወዱም። በፍጹም እንዲህ ያለ ነገር አይወዱም። እንዲህ አይነት ነገር አይወዱም። ሀብታም ባለበት ቀርበው መናገር አይፈልጉም።
ኢንሻአላህ እንግዲህ አላህ እርዳ።
ይህን የምትችሉ ካለ እናንተ ወገኖቻችን ብዙ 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 ወንድሞቻችን አልቅሰዋል። ብዙ ወንድሞቻችን ተዞልመዋል። ያለ ስራቸው ያልሰሩትን ሰው ገሏል ብሎ አንድ ሾርጣ ቢጽፍበት አንድ ሰው ሊገደል ነው እንዴ? መገደል የለበትም። ይህን በስነ ስርዓት መታየት አለበት። እንደ ማንኛውም ዜጋ መቆጠር አለበት። እንደው መንገድ ላይ ተይዞ መንገድ ላይ ያለ ስራው ያልሰራውን ስራ ሲሰራ አግኝተነዋል። ስምንት ልጆች መጣም ተይዘው መጣም እየበሉ ከመጣም አንስተው አመጧቸው።